አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የበያን መድረሳ ቤተሰቦች እንዴት ናቸው? አልሐምዱሊላህ። በአላህ ፍቃድ በዛሬው ክፍል ደርሰል ኻሚስ ደርስ ቁጥር 5 ላይ ከአቆምንበት የምንቀጥል ይሆናል። ያቆምነው ጣን ፊደል ቀርተን ያቆምነው ኢንሻአላህ ከራ ነው የምንጀምረው። أعوذ بالله من الشيطان الرجيم. الدرس الخامس الحروف المنونة التنوين فتحتين كسرتين ضمتين. را فتحتين رن، را كسرتين رن، را ضمتين رن، رن رن رن. نون فتحتين نن، نون كسرتين نن، نون ضمتين نن، نن نن نن. لام فتحتين لن، لام كسرتين لن، لام ضمتين لن، لن لن لن. ضاد فتحتين ضن، ضاد كسرتين ضن، ضاد ضمتين ضن، ضن ضن ضن. يا فتحتين ين، يا كسرتين ين، يا ضمتين ين، ين ين ين. شين فتحتين شن، شين كسرتين شن، شين ضمتين شن، شن شن شن. جيم فتحتين جن، جيم كسرتين جن، جيم ضمتين جن، جن جن جن. كاف فتحتين كن، كاف كسرتين كن، كاف ضمتين كن، كن كن كن. قاف فتحتين قن، قاف كسرتين قن، قاف ضمتين قن، قن قن قن. خا فتحتين خن، خا كسرتين خن، خا ضمتين خن، خن خن خن. غين فتحتين غن، غين كسرتين غن، غين ضمتين غن، غن غن غن. حا فتحتين حن، حا كسرتين حن، حا ضمتين حن، حن حن حن. عين فتحتين عن، عين كسرتين عن، عين ضمتين عن، عن عن عن. ها فتحتين هن، ها كسرتين هن، ها ضمتين هن، هن هن هن. همزة فتحتين أن، همزة كسرتين إن، همزة ضمتين أن، أن إن أن. በአላህ ስብሓነ ወተዓላ ፍቃድ ደርሰል ኻሚስ ይሄንን ይመስላል። በዚህ ላይ ተጠናቋል። ከዛ ቀጥሎ እንግዲህ እስካሁን ካነበብናቸው ፊደላቶች ወይም ደግሞ ከእስካሁኖቹ ከተለማመድናቸው ፊደሎች መካከል የተወሰኑትን ፊደላቶች መውጫ ቦታቸውን መኽረጃቸውን ብንመለከት አልሑሩፍ አልሐልቅያ የሚባሉ አሉ። ሐልቅ ወይም ደግሞ ጉሮሮ አካባቢ የሚወጡ ከጉሮሯችን አካባቢ የምናወጣቸው ፊደላቶች አሉ። እነሱም ስድስት ፊደላቶች ናቸው። ያው እዚህ ጋር ቀስት ያለበት ቦታ ላይ በቀይ የተጻፉት እንደምትመለከቷቸው እነዚህ ስድስቶቹ ሐርፎች ሑሩፍ ሐልቅያ ይባላሉ። ከጉሮሮ የሚወጡ ናቸው። ግን ከጉሮሮ ሆኖ ያው ደረጃቸው ይለያያል። የመጀመሪያዎቹ ሁለቶቹ ፊደሎች ሐምዝና ሀ አቅሰል ሐልቅ ሩቁ የጉሮሮ ክፍል ላይ የሚወጡ ናቸው። ቀጥሎ ደግሞ ዓይንና ሐ ወሰጠል ሐልቅ ይባላል። መካከለኛው የጉሮሮ ፊደል ላይ መካከለኛው የጉሮሮ ክፍል ላይ የሚወጡ ፊደሎች ናቸው። ከዛ ከፍ ብሎ ደግሞ ገይንና ኻ ቅርቡ የጉሮሮ ክፍል ማለትም ወደ አፋችን ቀረብ ላለው የጉሮሮ ክፍል ላይ የሚወጡ ፊደላቶች ናቸው። ስለዚህ በሶስት ደረጃ ተከፍለው አጠቃላይ ጉሮሮ ላይ የሚወጡ ሑሩፍ ሐልቅያ ተብለው ይጠራሉ እነዚህ ስድስት ፊደላቶች። ሌላው አልሑሩፍ ሸፈውያ የሚባሉ አሉ። ሑሩፍ ሸፈውያ ማለት ከንፈር አካባቢ ላይ ከመኽረጃቸው አወጣጣቸው አነባበባቸው ከከንፈር ጋር ግንኙነት ያላቸው ፊደላቶች ናቸው። እነሱም ፋ፣ ዋው፣ ባ፣ ሚም ናቸው። እነዚህ ፊደላቶች ያው ያወጣጡ ሁኔታ ቢለያይም ከከንፈር ጋር ተያያዥነት ያላቸው ናቸው። ፋእም ከንፈር ላይ ነው። ዋውም እንደዚሁ። ዋው ያው ለየት የሚያደርገው ከንፈር ላይ ሆኖ ግን ቢልኢንፊታህ ነው የሚባለው። ቢልኢንፊታህ ማለት ከንፈርን ከፈት በማድረግ፣ ከንፈርና ከንፈሮቻችንን በማጣበቅ ሳይሆን ከፈት በማድረግ። ሌሎቹ ግን ባእም ቢልኢንጢባቅ ነው፣ ከንፈሮችን በማገናኘት እንደዚሁም ሚምም እንደዚሁ። ሌላው አልሑሩፍ ሊሳንያ የሚባሉ አሉ። ሑሩፍ ሊሳንያ ማለት ምላስ ላይ የሚወጡ ፊደላቶች ማለት ነው። እነዚህ እዚህ ጋር የተጠቀሱት ፊደላቶች በአጠቃላይ ቀሪዎቹ ፊደላቶች ማለት ነው። እነዚህ ፊደላቶች በሙሉ ሊሳን ወይም ምላስ ላይ የሚወጡ ፊደላቶች ናቸው። ግን ምላስ ላይ ሆኖ ያው ከላይ እንዳየነው የጉሮሮ ፊደላቶች ጋር እንዳየነው እርከን አለው፣ የተለያዩ ደረጃዎች አሉት። ለምሳሌ ሩቁ የምላስ ክፍል የሚባል አለ፣ أقصى اللسان። ለምሳሌ ቃፍና ካፍ የመጀመሪያዎቹ ሁለቱ ፊደላቶች ሩቁ የምላስ ክፍል ላይ የሚወጡ ፊደላቶች ናቸው። እንደዚሁም ሌሎቹ የተለያየ እርከን የተለያየ ደረጃ ቢኖራቸውም ግን እነዚህ በሙሉ ምላስ ክፍል ላይ ያሉ ከምላስ ክፍል ላይ የሚወጡ ፊደላቶች ናቸው ማለት ነው። ስለዚህ የአረበኛ ፊደላቶች ወይም حروف حلقية ናቸው። ጉሮሮ አካባቢ የሚወጡ ናቸው፣ ወይ ደግሞ ከከንፈር አካባቢ የምናወጣቸው ናቸው። እዚህ ጋር የተጠቀሱት ናቸው፣ ወይ ደግሞ ቀሪዎቹ ምላስ አካባቢ የምናወጣቸው ከምላስ የሚወጡ ናቸው። ምናልባት ሌላ አንድ ቀረ ቢኖር አሊፍ አለ። አሊፍ ያው ጀውፍ አካባቢ የሚወጣ ፊደል ነው ተብሎ ተቀምጧል። ስለዚህ መኽረጃቸውን በተመለከተ ያው አጠር ባለ መልኩ ይህን ይመስላል። ኢንሻአላህ በቀጣይ በሌላ ትምህርት የፊደላቶችን መውጫ ቦታ፣ የፊደላቶችን ባህሪያት ሰፋ ባለ በራሱን በቻለ ትምህርት የምናየው ይሆናል። ያው እዚህ ጋር ስለተጻፈ የተወሰነ ዳሰስ ለማድረግ ያክል ነው። ኢንሻአላህ በዚሁ እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።